ቦታ መንጎጃ እንደ ልብ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የኔ ቤተሰቦች እንደምን አላችሁ? እኔ ጋለሁ አልሐምዱሊላ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉም ኸይረ ነው ወይ? እኛ ጋር ሁሉ ሰላም አልሐምዱሊላ። የቤቴ አዲስ የሆናችሁ like፣ subscribe በማድረግ share በማድረግ ተባበሩኝ። የሌሎቹም subscribe ያላደረጉትም እንዲደርሳቸው ማለት ነው። ነባሮቹ ደግሞ ሁሌ በ comment ም በ share ም እንደምታበረታቱኝ አበረታቱኝ ማለት ነው። ዛሬ ይዤላችሁ የመጣሁት በአዲስ ቪዲዮ ነው። አዲስ ቪዲዮ ምንድን ነው ካላችሁኝ ይዤላችሁ የመጣሁት አብዛኛውም ጊዜ ተነግሮታል አብርሽ እና ሩታ ማለት ነው። በብዛት ያው እኔ ሀይሚ ጋ ነው እኔ አብዛኛው እንትን ምለው፣ ግን እሱም ወንድሟም ስለሆነ ሁለተኛ ደግሞ ብዙዎቻችን የሱ የሀይሚና የእነ አብርሽ ምናምን ተከታይ ነን እናውቃለን ሁላችንም። ግን አሁን ላይ የተፈጠረ ነገር ደግሞ በጣም ያናዳል። ከዚህ በፊት ተፈጥሮ ይቅርታ ይቅርታ ተባብለው ዞሮ ዞሮ አብሮ የሰሩ ነበረ፣ አብሮ የሰሩ ነበረ። አሁን ላይ ግን ዝም ብሎ ባልሆነም በሆነም ነገር ምናምን ወይ እሱ ወይ አብርሽ ሲነገረው አይገባው ወይ ሩታ ሲነገራት አይገባትም። በመሀላቸው ሌላ ሰው እየገባ ቦታ የሚከፍቱ ሁለቱም እዋህ ማለት ነው። ሁለቱም ስታያቸው እሳት ውስጣቸው ግን እዋህ ማለት ነው። ለምን ከዚህ በፊት እንዳያችሁ ከጽጌ ጋር ሆነ ከእንትናም ጋር ይሄ ከዳኒም ጋር ምናምን በተጣሉ ሰዓት አይታችኋል እንዴት እንደሚሆኑ እንደነበረ ማለት ነው። ዞሮ ዞሮ ደግሞ ታርቆ ምን ብለው አሁን ደግሞ ምን ብላ መጣች? ያኒ ዳኒን አፈቅራለሁ ብላ ከመጣች በኋላ ደግሞ ሁለቱም አዝነውላት ከኋላ ከኋላው የሄዱ ያማከሯት ምናምን ምናምን ነበረ፣ የነገሯትም ብዙ ነገር ነበረ ማለት ነው። መልሶ ደግሞ አሁን ምንድን ነው የሆነው? ዳኒ ትቷት ሲሄድ አምጥቶ ሌላኛው ግብዳ ሌላኛው ሴት አምጥቶ ጥሎ እሷ እንድትከታተላቸው እሷን ደግሞ እንድታፋታቸው ከዛ በኋላ ደግሞ ሀይሜ ስለመወዳት አይታችኋል። እና ዞሮ ዞሮ ደግሞ እሷን እቺ ዘመድ ነኝ ብላ መታ እሷ ተከታትላቸው ዳኒና የአብርሽና የጽጌ አፋታ ሩታን በልህ የዳኒን ልሰጠው አድርገው መታ ጉብ ብላለች ማለት ነው። በእነሱ ቤት በእነሱ መሀል ወይም ደግሞ በእነሱ ፍቅር አንቺ ምን አገባሽ? ለምንሽ እነሱን መከታተል ፈለግሽ? እነሱ እንትን አልሽ። ግን ይሄ አብርሽ ራሱ ማለት ነው አብርሽ ራሱ ከሁለት ሶስትም እውነትም እንዳልከው ቃል ገብተሃል፣ ከሁለት ሶስትም እንትን ብለሃል እና ለምን ሳባህ የኔ ሩታን አናገርኳት። ሩታም ታውቃለች ከእሷ ጋር እሷን ለማጽናናት እንደ ሕፃን ማለት ነው እሷን ለማጽናናት ምናምን ብለህ ከቂጥቂጧን የምትሄድ ነገር እና እናንተን ስትሳሳሙ እናንተ እንትን ስትሉ አይታ ሩታ ማትናደድ ይመስልሃል ወይስ ምን አስበህ ነው? ሚስትህን ቤት አስቀምጠህ ደግሞ ከሌላ ለእንትን በቃ ካላፈቀራት አላፈቀራትም ነው፣ ካላፈቀራት አላፈቀራትም ነው እንጂ አጽናናለሁ እያልክ ከጎን ሚስትህን እዛ ቤት አስቀምጠህ ከሚስት ጋር ሆነህ ቢሆን እኮ እንደመጀመሪያ አሪፍ ነው። ግን ቤትህን ሚስት አስቀምጠህ ቤት ሚስትህን አስቀምጠህ አንተ ከጽጌ ጎን ሆናለሁ ብለህ ከእሷ ቂጥቂጥ መሄድ አልነበረብህም። ጥሩ አይደለም። በእርግጥ ሆድህ ነው ዋህ ነው። ሴት ልጅ ስትጎዳ ማየት ስለማትፈልግ እሷን ለማጽናናት እሷን ለማረጋጋት ይሆናል።
ግን ዞሮ ዞሮ ግን የምትጎዳ ማን ነው? አንተው ራስህ ነክ ማለት ነው። እና በመካላችሁ እቺ ልጅ መታ ገብታለች፣ እቺ ልጅ መታ እንትን ብላለች። ስለዚህ ማን አምጥቶ እንደ ጣላት ያው ዳኒ ነው። ኬት እንዳመጣት ኬት አሁን ዳኒ የመጣ አይደለም። ግን ዞሮ ዞሮ ደግሞ በጣም የሚያናድ ነገር የዞረች የሄዱበት ቦታ ምናምን የሄደች ምትቀርጽ የሄደችበት ቦታ እንትን ብላ ወሬ የምታመላልስላት እሷ ሆና ተገኘች ማለት ነው። እውነትም የሩታ ዘመድ ብትሆኚ የነሱ ደስታ፣ የነሱ ፍቅር፣ የነሱ እንትን ያስደስትሽ ነበር እንጂ የሩታ ደስታ የሩታ እንትን ያስደስትሽ ነበር፣ ህይወት ያስደስትሽ ነበር እንጂ አብርሽና ሩታን ማጣላት አትፈልጊም ነበር ማለት ነው። የሆንሽ ብቻ አላቅም፣ እዚህ ጋር መሳደብ አልፈልግም እና በጣም ነው ያናደደች፣ እንደምን እንደሆነ አላቅም። አሁን ሩታ ትላንትና በጣም ነው እሳት ሆና ነው እንትን ያለችው። አሁንማ መረረኝ፣ አሁንማ ሬት ሆነ። እንኳን አንቺ እኛም መሮናል። ማለትም በቃ በጊዜ ጊዜ ይሄ መጨቃጨቀው ምንድን ነው? በእናንተ መሀል ሰው እያስገባችሁ በእናንተ መሀል ደግሞ እናንተ የተጨቃጨቃችሁ እኛ ማየት ያምረናል እንዴ? እና በጣም ነው የምታናዱት ሁለታችሁ ማለት ነው። የእንደዚህ እንደዚህ ነው ወይ በሰው ፊት ቃል የገባኸው ምናምን ምናምን ትለዋለች። ሲጀመር ወደ እነሱ መሄድም መቅረብም መገናኘትም አልነበረባችሁም። ሆኖም አንገናኝም ብላችሁ ቃል ከገባችሁ በኋላ ሁለታችሁም አብራችሁ ሆናችሁ እሺ፣ የእሷ ልታጽናኗት ከፈለጋችሁ አብራችሁ ማጽናናት ማንም እንትን አላለውም፣ ማንም አይጎዳውም። ለምን አብራችሁ ስላላችሁ ትጠባበቃላችሁ ራስ በራሳችሁ ማለት ነው። ግን ዞሮ ዞሮ ደግሞ አንዱን ቤት ተቀምጦ አንዱን ደግሞ የሌላ ሰው ማጽናናት ማለት ጥሩ አይመጣም። ዞሮ ዞሮ ሌላ ረብሻ፣ ሌላ በሽታ፣ ሌላ ብጥብጥ ነው የሚመጣው ማለት ነው። ስለዚህ እንደዛ ባታደርጉ አሪፍ ነው ብዬ ተስፋ አደርጋለሁ። በጣም ነው የተናደድኩት። አሁን ትላንትና ሩታ እንደዚህ ቅጥል ብላ እሳት ሆና እሳት እሳት ጎርሳ ምናምን ስትናገር ሰምቻት በጣም ነው የተናደድኩት። በዛ ላይ ደግሞ ያመነቻት ማን ነው? ያመነቻትን እቺ ዘመዴ ናት ምናምን ኬት እንደመጣች ማይታወቅ ልጅ ዘመዴ ናት ብላ ስትለው ማለት ነው የአብርሽ ማለት ነው። እና ዘመድዋ ከሆነ የአብርሽ ልትከታተል ነው እንዴ? በአሁኑ ሰዓት እንኳን ዘመድ ማንም አልታመነም። እና እሱስ ዘመድዋ ከሆነች አይ የሆነ ነገር ማካየችብኝ ትነግርብኛለች በማለት አርፎ አይቀመጥም እንዴ? ወይም ከእሷ ጋር ከቂጥቂጥዋ እጁን እንትን ብሎ እጅ ተያይዘው ምናምን ነው የሚሄዱት ከጽጌ ጋር። ጭራሹም ጽጌ ከአብርሽ ጋር ስትሄድ ባልና ሚስት ነው የሚመስሉት። በፊት ሩታ ነበረ። አሁን ግን እሱ እንደዛ አድርገው ነው የሚያስቡት ማለት ነው። እንደዛ ያኔ ሰው ካያቸው ይሄ ግልጽ እንደዛ ነው ሁሉም የሚያስባቸው ማለት ነው። እና በጣም ነው የሚያናደው፣ በጣም ነው የሚያናደው ከምነግራችሁ በላይ ጭቅጭቁም ንትርኩም ምናምን። ይሄ ነገር ብታስተካክሉት አሪፍ ነው፣ አሪፍ ነው ብዬ እላለሁ ማለት ነው። እና ጥሩ አይደለም። አንዳንዴ እንኳን ቆፍጠን በል፣ አንዳንዴ እንኳን እንትን በል ማለት ነው። አሁን ምንድን ነው ያልከው? እንደምንም አድርጌ ሩታን ከራሴ እንትን ብያት ይቅርታ ብያት ከጽጌ ጎን እንዳልሆን እፈልጋለሁ። ከአሁን ወዲህ በቃ ምንም ማድረግ አልችልም። እንዳየሽው ነው ቪዲዮውን፣ ምንም ማድረግ አልችልም ብሎ ማለት ነው። መጀመሪያ ነበር መጀመሪያ ሚስትህን ከምትናደድብህ በፊት፣ መጀመሪያ ራሳችሁ እንትናችሁን ከሚበጠበጥ በፊት፣ ኑሮዋችሁ ወይም ህይወታችሁ ከሚበጠበጥ በፊት መጀመሪያ ማስተካከል ነበረብህ። አሁን ላይ እንትን ከምትል ማለት ነው። ዞሮ ዞሮ ከተበጠበጣችሁ በኋላ፣ የሆነ እንትን ካላችሁ በኋላ፣ በዛ ላይ ደግሞ ሚዲያ ያየው ነገር ጥሩ አይደለም። ዞሮ ዞሮ አርፋችሁ እንደ በፊት ስራችሁ ሁለታችሁ ደህና ስራ ትሰሩ ነበር። ደህና የተመልካች ጥሩ ነገር ታቀርቡ ነበር። አሁን ግን ከእነሱ ጋር ተገናኝታችኋል። ያልሆነ ብጥብጥ ምናምን ምናምን ማተረማመስ ምናምን በጣም ነው የሚያናደው። እና ሌላኛው ደግሞ እዚህ ዱባዮች ወይም ዱባይ በደላላ እንመጣለን ብላችሁ የምትሉት እህት ወንድሞቼ ተጠንቀቁ ማለት ነው። ተጠንቀቁ፣ በጣም ተጠንቀቁ። በደላላ ከምትመጡ ሊቀንስላችሁ ይችላል። በቀጥታ በኤጀንሲ ብትመጡ ይሻላል ማለት ነው። ያኔ ብዙ ደላላ እንትን አይደለም፣ ግን ደላላዎቹ በጣም እንትን ብለዋል። አሁን እዚህ ዱባይ ላይ ምን እያደረጉ ነው? ምንም ማያውቁ፣ ምንም ቋንቋ ማያውቁ፣ ምንም አማርኛ ራሱ በስነስርዓት የማያወሩ ከገጠር ያመጧቸው ሴቶች እዚህ አምጥቶ ፓስፖርታቸው ቀምቷቸው እንትን ላይ ምንድን ነው ቢሮ አስቀምጧቸው ከዛ የናይጄሪያና የቻይናና የናይጄሪያ አንድ ደግሞ የምንድን ነው የሚሸጧቸው ተብሏል ማለት ነው። በጣም ሰምቼ በጣም ነው እንትን ያልኩት። አንዷ የመጣች 9 ወርዋ ነው ተባለ። ምንድን ነው 9 ዓመቷ ነው ተባለ። በ9 ዓመት የእናቷ መሬት ያላትን ላሞች ምናምን ሽጣ ነው የመጣችው ተባለ። እና ሽጣ መታ እዚህ እሰራለሁ ብላ ሌሎቹን ጓደኞቿም እንደዛው እሰራለሁ ብላ መታ እዚህ እንትን አስቀምጧት፣ ቢሮ አስቀምጧት። በቢሮ ስራ የለም። አንድ ሁለት ቤት አስገቧት። ቋንቋ አትችልም፣ ስራ አትሰራም ብሎ መለሷት ማለት ነው። መለሷቸው። እነሱ እንደዛ እያሉ መለሷቸው። አንዷን ደግሞ ምን አለች? እንደዛ እየሰራሁኝ እየሰራሁኝ አንድ 3 ወር ከሰራሁኝ በኋላ ትልቅ እናት ያኔ የቤት ልጆች እንዳለ ትልልቅ ናቸው፣ ግን የሚሸኑት አልጋ ላይ ነው። እሱ መስራት አልቻልኩም፣ እሱ ማጽዳት ወይም ደግሞ እሱን እንትን ማለት አልቻልኩም ብዬ ስላት አውጥታችሁ አውጥታችሁ ጣሏት ነው ያለችው ማለት ነው። አውጥታችሁ ጣሉልኝ ብላ እንትኗን የደላላዋን ሲደወልላት አውጥታችኋን ጣሏት፣ ከአሁን ወዲህ እሷ ምሰራ ቋንቋ ስለማትችል ምንም ቢባል ምንም ብትባል ምንም ምሰራ ነገር አይደለችም ብላ ተናግራለች ማለት ነው። ከዛ አውጥቶ የጣሏት ሴት ትሄድ የት ነው የምትሄደው? ቋንቋ ማትችል ከሆነ እንዳመጣቻት በስነ ስርዓት ስራ አስገብታት በስነ ስርዓት ተቀብላት እንትን ማለት ሲገባል እሷ ደግሞ የምታደርገው ምንድን ነው? አውጥቶ ለመጣል። ከዛስ የአውሬ ልትሆነ ወይስ አብዳ መንገድ ላይ ልትቀር ነው? እና በጣም ያናዳል። ወላሂ ከምነግራችሁ በላይ በጣም ነው የሚያናደው። እህቶቻችን ኢትዮጵያዊም ሆኖ በኢትዮጵያዊ መጫወት አስባችሁታል? በጣም ነው የሚያሳዝነው። በጣም ነው የሚያናደው። እና አሁን በዚህ ሰሞን አንዷን እናቷን የጎረቤት ልጅ ናት፣ እናቷን ያለቀሰችባት ምናምን በእናትሽ ልጄን እንደዚህ እንደዚህ ከሄደች ይሄ አመት ነው፣ ግን ድምጧም ሰምቼ አላቅም፣ ስልክም የላትም ነበረ፣ ድምጧም ሰምቼ አላቅም ብላ ተናግራለች። ከዛ አንዷን ደግሞ ያው የተነገራትን ያለቀሰች ሀቦ ጋር ገብታ መናገር ጀመረች። እንደዛ እንደዛ ብላ ስታለቅስ ሰማን ማለት ነው። እና እቺ እህታችን የተሸጠች የት ነው? የናይጄሪያ አራት ቦታ አስገባችኝ፣ አራቱም ቦታ ደግሞ አሰሪዎች ይመለሱኝ። ከዛ በኋላ በቢሮ ተቀምጬ ተቀምጬ ግን ፓስፖርቴን ወሰደችብኝ አለች። በዛ ላይ እዚህ ሆናችሁ ደላላው ጋር እንሄዳለን ብላችሁ ደላላ ጋር ሄዳችሁ ከሆነ በእህቴ አይቻለሁ። እኔ በእህቴ አይቻለሁ። መጀመሪያ አትውጪ እኔ ጋ ነኝ ምናምን ብዬ ተናግሬያለሁ። ከዚህም በፊት ተናግሬያለሁ። እምቢ ብላኝ ሌላ ቦታ እንደዚህ ሌሎች ጓደኞቿ ምናምን በመከሯት ነገር ወይም ጓደኞቿ በነገሯት ነገር ጥሩ ነው እያለች፣ ጥሩ ነው፣ እንደዚህ ነው እንደዚህ ነው ያሏት ምናምን ሄዳ መጨረሻ ደግሞ በምንድን ነው የሆነችው? እኛ መጥፋት አትፈልግም፣ በውጭ ማሰራት አትፈልግም። የገዛ እህቴ ማለት ነው። ዞሮ ዞሮ ደግሞ የሆነው ምንድን ነው? ደላላ ወሰደቻት። ደላላ ወሰደቻትና እስከ ሳምንት ድረስ ወይም ደግሞ 15 ቀን ድረስ ያየሁት ፍትና እኔ ነኝ የማውቀው። ስደውል ምን ስል ግን በሄደችበት ደላላው ጋር ሳይሆን መጀመሪያ የሆነ ባለ ታክሲው ቤት ነው የገባችው የነበረው። ያመጣት ሰውዬው ቤቷ ነው፣ እሱ የእሱ ጋር ነበረች። ከእሱ ጋር ነው ወደዛ ወደ ደላላው የተወሰደችው ማለት ነው። በዛ ሰዓት እኔ ኢጃዛ ስለነበርኩኝ እህቴ ማየት እፈልጋለሁ ብዬ እሷ ጋር ሄጄ ነበር። ውስጥ ባልገባም በውስጥ አይቻት ምናምን የቤት ቁጥሩን የሰውየው ቁጥር ምናምን ሰታኝ ነበር። የቤት ቁጥሩ ምናምን ይዤ ነበር ማለት ነው። በዛ ሰዓት location ኑም ይዤ ነበር። በሱ አስፈራርቼ ነው እህቴን ያገኘሁት። አሁን እነ ሳራና ማናት? አዎ ሳራ አይደለም የምትባለው፣ ሳራና ሀቢባ እንዳደረጉት ማለት ነው። Location ተልኮላታል። ሳራ መኪናዋን ነድታ ሄደች። ሳራ ነው መሲ መኪናዋን ነድታ ሄደች። ከዛ መደምዮ እንዴት ገፍትራ እንዳወጣቻት ልጅቷ፣ አንድ ልጅ በጣም ነው እንትን ያለችኝ ያሳዘነችኝ። እና ከሁሉም ነገር እህት የምታመጡት ወይም ደግሞ በደላላ እንሄዳለን። ያ ውጭ ስንባል ከዚህም በፊት ውጭ ስንባል ምን አይነት ነገር ይመስለን ነበረ ሳናቀው በፊት ማለት ነው። ምን አይነት በቃ ልብስ ይጣላል እንዲህ ይባላል፣ ጫማ ይጣላል እንዲህ ይባላል ምናምን ስንባል ከዚህም በፊት ተናግሬዋለሁ። አሁን ባል ደግሞ አሪፍ ነው። በቃ ብርቅ ነገር ይመስላል። ቤተሰባችንን እንትን እንላለን፣ እንደዚህ እንደዚህ ነገር ከሆነ እዚህ የምንሰራው ስራ አይደለም ወይ እያልን ወደ ሌላ ነገር እንገባለን። እና ራሳችሁን ጠብቁ። የሚመጡት ልጆች እህቶቻችሁ ምናምን ካለ በደላላ ባይመጡ፣ ለምን በኤጀንሲ ከሆነ የግድ የግድ እንትን ያስፈልጋቸዋል። የግድ ምንም ቢሆኑ ምንም ዞሮ ዞሮ ከኤጀንሲ ነው የመጡት። ኤጀንሲው መጠየቅ ይቻላል። ይሄ ደላላውን ደግሞ ምንም ማድረግ ስለማይቻል ችግር ነው። ቪዲዮ ይሄ ይመስል ነበረ። እስከ መጨረሻ ድረስ ይዩት። Like፣ share፣ comment አድርጉልኝ። የቤቴ አዲስ የሆናችሁ ደግሞ subscribe አድርጉልኝ። ቅድምም እንዳልኩት ቪዲዮ አላብዛባችሁ። السلام عليكم ورحمة الله وبركاته። Bye bye።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳን